Block አደርግሃለሁ። የሻሸመኔ ዱርዬ አላስገባም። እረፍ፣ ከአሁን በኋላ እንዳጽፍ እና እንትን አላለሁ። ብዙ ነገር ለውጦ ነበር። Formation ኣችንን አካሄዳችንን ቀይሮብን ነበር። እዛ አሁን ድረስ ግን እዚህ በተለይ ኦንላይን ላይ ሳይታወቁ ላይ ለስህተትና ለሐሰተኛ ተጋላጮች ሴቶች ናቸው። ሴቶች እናቴ፣ መጽሐፍ ቅዱሱም የሚለው በየቤቱ እየሾለኩ እውነትን በመማር ወይም ደግሞ የእግዚአብሔርን ቃል በመማር እውነት ጋር ሊደርሱ የማይወዱ ስራ ፈት ሴቶችን ያሳስታሉ። ይሄ መጽሐፍ ቅዱሳዊ ነው። አንደኛ ጢሞቴዎስ መጽሐፍ ላይ የሚናገረው ማለት ነው። ወደ የቤቶቻቸው እየሾለኩ እየተማሩ እውነትን ወደ ማወቅ የማይደርሱ ሴቶችን ምን ይላሉ? ያስታሉ። ሐሰተኞች ሁልጊዜ target የሚያደርጉት ሴቶችን ነው target የሚያደርጉ። ከዛ በኋላ ከሴት ባህሪ ጋር ብዙም ልዩነት የሌላቸው ወንዶች ለሆነ አገልጋይ ብሎ ሽንጡን ይዞ እንዲህ እንዲህ እያለ የሚሳደብ ሰውዬ ካየው ከእህቶች ባህሪ ጋር የሚቀራረብ ባህሪ ያለው፣ ከወንድነት ሸርተት ያለ፣ ነገሮችን በሚዛናዊነት መመልከት የማይችል፣ ብታጠኑት በቃ እህት ማለት እህት ጺም አለው ግን እህት የሆነ ሰው ነው የሚታለለው፣ በአመፀኞች የሚታለለው። እንግዲህ አባት ሆነ ልጅ ሲታመም፣ ድንገተኛ በሽታ ቤትክ ሲወድቅ አንዴ ሁለቴ ልትታለል ትችላለህ። አንዴ ልትታለል ትችላለህ እንደ ወንድ። ከዛ ቆፍጠን ብለህ ነቃ ትላለህ። ቃሉ ምንድን ነው የሚለው፣ እግዚአብሔር ቃል መጽሐፍ ቅዱስ ምንድን ነው የሚለው የሚለውን መርምረክ መንፈስህን አዳምጠህ ውሳኔ ትወስናለህ። እና ይሄ አንዱ ምልክት ነው። ባለፈው እንትን ፕሮግራም ነበረኝ፣ አንድ ሰርግ ፕሮግራም፣ እና የሚያገባው ልጅ ቀድሞ የነበርኩበት ቤተ ክርስቲያን ያው ማርሴል አካባቢ ላይ ያለ ልጅ ነበር የሚያገባው። እዛ ሄጄ ነበር እና ወዳጆች ናቸው ብዙዎቹ። በቃ ሰላም አሉኝ። ሰላም ይሉኝ አልመሰለኝም ነበር። ምክንያቱም ከዮናታን ጋር በተያያዘ ሊጨብጡኝ እንኳን የሚፈልጉ አልመሰለኝም። ላለመጨበጥም፣ ለመናቅም፣ ለመዘጋትም፣ ለመተውም ጨክኜ ነው የገባሁት ይሄ ነገር ላይ። ምክንያቱም አንድ እውነት አለ። እውነቱ ክርስቶስ ነው። አንድ ቤተ ክርስቲያን አለች። ያቺ ቤተ ክርስቲያን የኢየሱስ ክርስቶስ ትምህርት ብቻ ነው ባለስልጣኗ፣ የእግዚአብሔር ቃል ነው ባለስልጣኗ። ከዛ ቃልና ስልጣን ውጪ የወጣ ማንኛውም ነገር ቢመጣ ላልቀበለው፣ ላልሰማው፣ ፊት ላልሰጠው እርግጠኛ ነኝ። እርግጠኛ ቆርጬ ነው የወጣሁት። በሰው ለመጠላት፣ በሰው ለመሳደድ፣ በሰው ለመናቅ፣ በሰው ለመሰደብ፣ በሰው ለመተው፣ በሰው ብቻዬን ለመቅረት ወስኜ የጀመርኩት መንገድ ነው። ምክንያቱም ጌታዬ ይህንን መንገድ ሲያስጀምረኝ ወይም ይህንን የጽድቅ መንገድ ሲሄድ ብቻውን ቀርቷል። እውነትን የሚፈልጉት መጽሐፍ ቅዱስ ላይ ያሉ አባቶች ብቻቸውን ቀርተዋል። እኔ ማንም አይደለሁም። እውነት ነው መንገዴ ካልኩኝ፣ ጽድቅ ነው ሕይወቴ ካልኩኝ፣ የእግዚአብሔር ቃል ነው ሀሳቤ ካልኩኝ ብቻዬን ለመቅረት፣ ለመተው፣ ለመጣል፣ ለመረሳት፣ ለመናቅ፣ በሰዎች ለመጠመድ ዝግጁ ካልሆንኩኝ መንገዱም ትክክል አይደለም። ያው እንደውም ሰዎች ሲያሞግሷችሁ፣ ሲያወድሷችሁ፣ ሲያቆላምጧችሁ ወየውላችሁ፣ አባቶቻችሁም ለሐሰተኛ ነቢያት ይህንን ያደርጉ ነበር ብሎ ራሱ ኢየሱስ ክርስቶስ ነው የተናገረው። ስለዚህ ብዙ ውዳሴ፣ ብዙ ማቆላጰስ፣ ብዙ አንተ እኮ ማለት አንደኛ ነህ አንበሳ ነህ የሚል ነገር ሲበዛ ደነግጣለሁ እንጂ ስድብ ሲበዛ፣ ንቀት ሲበዛ ያን ያህል ኮሽ አይልብኝም ለማለት ነው። እና ከዛ ቤተ ክርስቲያን አካባቢ ላይ ያለ ድግስ የምወደው ልጅ አግብቶ ነበረ እና እሱን ጥያቄ ሲሄድ አንዲት እህት ሁሉንም ጨብጫቸው ስዘረጋላት እንደዚህ አለች። ሰላም ልላት ስል expectation ስለነበረኝ አንዳንዶች አይጨብጡኝም፣ አንዳንዶች እንደውም ቡጢ ይጨብጡብኛል ብዬ አስቤ ስለሆነ የሄድኩትኝ በቃ አልጨበጠችኝም። ፊቴን አዙሬ ሌላ ሰው ጨበጥኩ። ምላችሁ ፈልጌ ነው። በጣም በፍቅር ይወድቃሉ። ባለትዳር የሆነ አገልጋይ እንኳን ቢሆን በጣም በፍቅሩ ከመውደቃቸው የተነሳ ለሌላ ነገር እስኪፈልጉት ድረስ አይምሯቸው ይያዛል። የሴቶቹ ነው የምላችሁ። ስለዚህ ብዙ ከሐሰት ጋር የተያዘ አገልግሎት የሚያገለግሉ ሴት አገልጋዮች በዙሪያቸው የሴት መንጋ ነው የሚሰበስቡት።
ዝም ብላችሁ comment ኦቻቸውን ተመልከቱ። የሚያወድሷቸው ሴቶች ናቸው። አሜን የሚሉት ሴቶች ናቸው። የሚሳደቡላቸው ሴቶች ናቸው። ሰሞኑን በተነሳው ግለሰቡ ይቅርታ ባለበት፣ ያው ሙሉ ይቅርታ ባይሆንም ይቅርታ ባለበት ቪዲዮ ላይ ቀድመን ቪዲዮ ሰርቼ ነበረ፣ ከአሊ ጋር የተያዘ ማለት ነው። Virtual የሚባል ቤተክርስቲያን የለም ወዳጆች፣ virtual የሚባል ቤተክርስቲያን የለም፣ የለም፣ የለም። ቤተክርስቲያን እረኞች ያሉባት ናት። እረኞች ካሉ ደግሞ መንጋ አለ። እረኛ ያለ መንጋ እረኛ ተብሎ አይጠራም። እረኛ ካለ መንጋ አለ። እረኞቹ ስራ ደግሞ መንጋውን መመገብ፣ መንጋውን መጠበቅ፣ መንጋውን ማሰማራት፣ መንጋውን የክርስቶስ ኢየሱስን ትምህርት መመገብ ነው የእረኞች ስራ። እንዲጠብቁ፣ እንዲንከባከቡ፣ መንጋውን ኢየሱስን እንዲመስል፣ እግዚአብሔርን እንዲመስል ማድረግ ነው የእረኞች አገልግሎት። ስለዚህ አንድ ቤተክርስቲያን አንድ በጣም ቀለል አድርገው ሰዎች ሲናገሩ ስለሰሙ እንዲስተካከል የምፈልገውን ነገር ልንገራችሁ። እኔና እናንተ ቤተክርስቲያን አይደለን። ከላይ አንዳንድ coin ሰጥተው የሚታዩኝ ሰዎች አሉ። ሮሚ ትታየኛለች፣ ከዛ ሄለን ትታየኝ። ሄለን እና እኔ ቤተክርስቲያን አይደለን፣ አይደለን። እኔና እናንተ ነን ቤተክርስቲያን ማለት ምናምን የምትሉ ሰዎች አይደለንም። እኔና እናንተ ቤተክርስቲያን አይደለንም። እኔና እናንተ ወገኖች ነን፣ ወንድሞች ነን፣ ቤተሰቦች ነን በክርስቶስ። ቤተክርስቲያን እረኞች ያላት ናት። ቤተክርስቲያን የሚያሰማሩ ደግሞ የሚሰማሩ የሚመገቡ መንጎች ወይም በጎች ያሉባት ናት ቤተክርስቲያን። ለነዛ ደግሞ ስጦታ እንዲሆን እግዚአብሔር አስተማሪዎችን ሰጥቷል፣ ወንጌል ሰባኪዎችን ሰጥቷል፣ ሐዋርያትን ነቢያትን ለቤተ ክርስቲያን ሰጥቷል። ያው እንደምታውቁት ነው። በዋናነት የምንጠቅሰው ኤፌሶን ምዕራፍ 4 ላይ ያሉትን ጥቅሶች እንጠቅሳለን። እግዚአብሔር ምርኮ አድርጎ ለቤተ ክርስቲያን ምን ሰጠ? ስጦታን ሰጠ። ስጦታ ራሱ የተሰጠው ለቤተ ክርስቲያን ነው። ይህቺ ቤተ ክርስቲያን እንግዲህ የእግዚአብሔርን ትምህርት ተሰብስባ የምትማር፣ ተሰብስባ የምትጸልይ፣ እግዚአብሔርን በመምሰል ራስ የሆነው ኢየሱስ ክርስቶስን የምታከብር፣ የምታመሰግን፣ እላይ ላለችዋ በቅድስት ላለው አምልኮ በምድር ላይ ምሳሌ የምትሆን፣ ብቸኛ ምሳሌ የምትሆን ቅድስት ንጽሕት ናት ቤተ ክርስቲያን። እኔ እናንተ እዚህ ጋር የእግዚአብሔርን ቃል ጠቅሼ ልናገር ላስረዳችሁ እችላለሁ። ቤተ ክርስቲያን አይደለን። 200 ምናምን ሰው አለን። ቤተ ክርስቲያን አይደለም የመጣችሁት፣ ኦንላይን ላይ ነው የመጣችሁት። ይሄ ኦንላይን አገልግሎት ላይ ስትመጡ ልትሰሙ ትችላላችሁ፣ አሜን ልትሉ ትችላላችሁ፣ ልትጽናኑ ትችላላችሁ፣ ልትበረቱ ትችላላችሁ። ከሀዘናችሁ ከመከራችሁ እግዚአብሔር የሚያጽናና ቃል ሊሰጣችሁ ይችላል። ይሄ እዚህ የምትሰሙት ቃል ግን ምስባክ ላይ ቆማችሁ እንደምትሰሙት ወይም ቤተ ክርስቲያን ሄዳችሁ እንደምትሰሙት ቃል አይደለም። በዛ ውስጥ መጽሐፍ በስሜ በተሰበሰባችሁበት፣ አንድም ሁለትም ሆናችሁ በስሜ በተሰበሰባችሁበት እኔ በዛ እገኛለሁ ብሎ ኢየሱስ የሰጠው ቃል ኪዳናዊ መገኘት ያለው አካላዊ በሆነችው ቤተ ክርስቲያን ነው። መጋቢዎች ያሉባት፣ እረኞቹ ያሉበት፣ ደግሞ መንጋው ያለበት፣ ሁለትም ሶስትም ሆናችሁ እንደ ቤተ ክርስቲያን የተሰበሰባችሁበት ቦታ ነው እንጂ እዚህ ኦንላይን ላይ አይደለም። በጣም ቀልደኛ ማህበረሰብ መጥቷል። ቤተ ክርስቲያን ማለት እኮ እኛ ነን፣ አይደለንም፣ brother አይደለንም። ለዚህ ነው እኔ እናንተ ስንታወቅ በአጥቢያ ቤተ ክርስቲያን በኩል ነው የምንታወቀው። በአጥቢያ ቤተ ክርስቲያን በኩል ነው የምንታወቀው አይደል? በአጥቢያ ቤተ ክርስቲያን። ለምሳሌ አንዳንድ ሰዎች universal ቤተ ክርስቲያን አለች። Universal ቤተ ክርስቲያንን እግዚአብሔር ጌታ ብቻ ነው የሚያውቃት፣ እግዚአብሔር ነው የሚያውቃት። በስሙ አምነው የዳኑትን በዓለም ዙሪያ ያሉትን የእሱ ምርጦቹን የሚያውቃቸው ራሱ እግዚአብሔር ነው አይደል? ምርጦቹን የሚያውቃቸው ራሱ እግዚአብሔር ነው። ከፕሮቴስታንት፣ ከኦርቶዶክስ፣ ከካቶሊክ፣ ከሆነ ቦታ፣ ከሆነ ጫፍ፣ ከሆነ ጥግ፣ ከቻይና፣ ከአሜሪካ፣ ከአውሮፓ፣ ከአፍሪካ፣ ከኤዥያ፣ ከነዚህ ሁሉ የተመረጡትን ምርጦቹን የሚያውቀው ራሱ እግዚአብሔር ነው። ምርጦቹን የሚያውቀው። ነገር ግን እኛ universal ቤተክርስቲያን ውስጥ አለን የምንል ሰዎች ምን አለን? አጥቢያ ቤተክርስቲያን ደግሞ አለ። Profile የሌላቸው ባዘቶ የሆኑ account ኦችን block አድርጓቸው፣ ምህረት እንዳታደርጉላቸው። ሁለት ሶስት ሰው ይዞ comment የሚጽፍ ሰው block አድርጉልኝ moderator ኦች፣ አለበለዚያ moderator ኦችን አነሳለሁ። በጌታ ፍቅር ስድቡ እንደሆነ ለምጄዋለሁ። እና እዚህ ሚዲያ ላይ እኔ አሁን የምነግራችሁ እዚህ ሚዲያ ላይ በጣም አደገኛ የሆነ አካሄድ ከሚሄዱ ሰዎች መካከል አንዱ አሊ የሚባል ሰው ነው። በጣም አደገኛ አካሄድ ነው የሚሄደው። ሴቶችን ነው የሚሰበሰበው። ካያችሁ guest ኡ ላይ ሴቶች ናቸው ያሉት። የሚያወራው ሴቶችን ነው። ገንዘብ የሚያሰባስቡት ሴቶች ናቸው። በውስጥ በኩል ብዙ ነገር የሚያደርጉት ሴቶች ናቸው። እና ትምህርቱንም ጋር ካያችሁት ስለ ጌታ እራት ያወራና ድህነትን ማባረሪያ ነው፣ ድህነትን ማራገፊያ ነው ይላል። የትኛውም ቦታ ላይ መጽሐፍ ቅዱስ የጌታ እራት ድህነትን ማባረሪያ ነው አይልም። እንግዲህ በጣም በክብር እና በትልቅ ክብር እዚህ ምድር ላይ እንግዲህ በሺህ የሚቆጠር ዓመት የኢትዮጵያ ኦርቶዶክስ ቤተክርስቲያን የጌታ እራትን ትወስዳለች ከምዕመኗ ጋር። ይኸው ድህነት አልሄድም። የኢትዮጵያ ኦርቶዶክስ ቤተክርስቲያን በተሳሳተ መንገድ ስለምትወስድ ነው ምናምን ልትሉ ትችላላችሁ። እንደዛ አይደለም። ድህነት የጌታ እራት ስለበላክ አይደለም የሚሄደው። ይሄ ደርሶ የክርስቶስ ኢየሱስን መከራ የሚያቃሉ፣ የክርስቶስ ኢየሱስን መከራ የሚያቃሉ፣ የኢየሱስ ክርስቶስን መቆረስ ሰማያዊ ከሆነው መንፈሳዊ ከሆነው በረከት አውርደውት ስጋዊና ምድራዊ ኮተት ጋር የሚወስዱት፣ ኢየሱስ ክርስቶስን ደም፣ የክርስቶስ ኢየሱስን ደም አረብ ሀገር ከፈለቀ ነዳጅ እኩል ዋጋ ሊሰጡት የሚፈልጉ ሰዎች አሉ። የሆነ ቁሳቁስን፣ የሆነ ነገርን፣ የሆነ ድህነትን፣ ሀብትን ምናምን። Brother፣ ምንም እንደዚህ የሚባል ታሪክ የለም፣ ታሪክ የለም። እንግዲህ ጥንት የሚባሉ አብያተ ክርስቲያናት ያሉበት ሀገር አንዷ ግሪክ ናት። የግሪክ ኦርቶዶክስን ተመልክቱ። ግሪክ አውሮፓ ውስጥ ካሉ በጣም የተመታ ኢኮኖሚ ካላቸው ሀገሮች መካከል አንዷ ናት። እንግዲህ ታውቃላችሁ፣ አሜሪካ ስትንገዳገድ ወይም አሜሪካ ትንሽ እንዲህ እንዲህ ስትል ግሪክ ትወድቃለች ይባላል። ኢኮኖሚያ በጣም የወደቀ የወረደ ሀገር ናት እና አውሮፓ ሆነ ማለት ነው። ያው ያንን ስል ከኛ ሀገር የማይሻል ሀገር የለም፣ reality ው ማለት ነው። እና ውዳሴ ከንቱ የሚሰጥበት፣ የሰዎች የግል ገበና እየወጣ በጣም እንደ ድንቅ ነገር የሚወራበት፣ እከሌ ያደረገልኝ የሚል ምስክርነት። እኔ superman የሆነ አገልግሎት እንደማልቀበል ታውቃላችሁ። አንድን ግለሰብ ኢየሱስን ሳይሆን አንድን ግለሰብ ለማጽደቅና ለማተለቅ የሚካሄድበትን አገልግሎት በፍጹም ነው ማልቀበለው። አገልግሎቶች ሁሉ፣ ስብከቶች ሁሉ፣ ትምህርቶች ሁሉ፣ እያንዳንዱ ነገር ተጠቅልሎ ራስ የሆነውን ክርስቶስን የሚያገን የሚያከብር ከሆነ ያ አገልግሎት ነው። ለዚህ ነው ያ መልካም የምትባለው ደጅ ላይ እድሜ ልኩን ሽባ የነበረውን ሰውዬ በኢየሱስ ክርስቶስ ስም ተፈወስ አሉት፣ አስነሱት። መቅደስ አቆሟቸው፣ ከሰሷቸው። የከሰሷቸው ክስ ምንድን ነው? እንዲህና እንዲህ አድርገዋል ብለው ሲከሷቸው ይህንን በምን ስልጣን እንዴት አደረጋችሁ ለሚል ጥያቄ እናንተ የሰቀላችሁት የናዝሬቱ ኢየሱስ ክርስቶስ እርሱ ይህንን አደረገ የሚል መልስ ነው። የሽባው መፈወስ የመጨረሻው ነገር ምንድን ነው? ኢየሱስ አድርጓል የሚል ስብከት ነው ያለው። እውር ቢፈወስ፣ ሰዎች ቢጽናኑ፣ የሞተ ቢነሳ ኢየሱስ ክርስቶስን የማያሳይ ከሆነ አገልግሎቱ በዜሮ የሚጣፋ ነው ወዳጆች። አሁን ላይ ኢየሱስ ክርስቶስን እየጋረዱ ራሳቸውን ከፍ የሚያደርጉና የሚያተልቁ ሰዎችን እንደ መሲህ የመመልከት፣ ሰሞኑን ሰምታችኋል። አንድ ደረጀ የሚባል ግለሰብ ዮናታን መሲህ ነው ሁሉ ሲል ሰምታችኋል። በቃ እንደዚህ ነው። ሰዎች ሰውን ያለቅጥ የማወደስ፣ ያለቅጥ ኢየሱስን ማውራት አይችሉም ሰዎቹ። ኢየሱስን ማውራት፣ ኢየሱስን መናገር አይችሉም። ስለ ክርስቶስ ኢየሱስ መከራ መስቀል መሸከም፣ ስለ ኢየሱስ ሞትና ትንሣኤ ማውራት ከሚችሉት በላይ አገልጋይ እንቶኒ ስለሚባል ግለሰብ መናገር መለፍለፍ ነው የሚቃጣቸው። እኔ በጣም ማዝነው፣ በጣም ማዝነው። ጥቂት ሰዎች ናቸው ያላችሁ ጽድቅና እውነትን የምትፈልጉ። በጣም በእናንተ ደስተኛ ነኝ፣ በእናንተ እጽናናለሁ። እግዚአብሔርም ደግሞ ከእናንተና ከእናንተ ጋር ብቻ ነው ያለው። አንዳንዱ positive thinker ነኝ ብሎ የሚያስበው ጠማማ የሆነው በጌታ ትምህርት ላይ፣ በኢየሱስ ክርስቶስ ላይ፣ በእግዚአብሔር ቃል ላይ የተዋሹ ውሸቶችን ሁሉ በበጎነት መመልከት ዘመናዊነትና positive thinker ነት ይመስለዋል። እንዳንተ ከሆነ positive thinker ነት ይቅርብን፣ እኔ ይቅርብኝ። እንደው የልጅ ሁሌ መጥፎ ነው የሚያስበው በለኝ። አዎ፣ ስለ ኢየሱስ ትምህርት የተጣመመ፣ የተንሸዋረረ፣ የተንጋደደ አስተሳሰብህን ላጸድቅልህ አልመጣም። ስለ ክርስቶስ ትምህርት የሆኑ ሰዎች የሚፈልጉት አንተ መቼ ነው በቃ ሰዎችን እንትን ሰውን ለማለቅ አይደለም የተጠራሁት። ሰዎችን ሰማይ ለመስቀል አይደለም የተጠራሁት። ተባብረን አገልጋይ ብንሆን፣ ሰባኪ ብንሆን፣ የጥንት ብንሆን፣ በደርግ ጊዜ ታስረክ ተቀጥቅጠ ቢሆን፣ በዚህ ዘመን ደግሞ ተንደላቀ ኖረ ቢሆን ኢየሱስን ለማሳየት ነው አንተም መከራን የተቀበልከው እኔም እዚህ ጋር ያለሁትኝ እንጂ ማናችንም ኢየሱስን በማናሳይበት መልኩ ልንወዳደስ ልንሞከሻሽ አይደለም እዚህ የመጣ። አለቀ አለቀ። አገልግሎትና አገልጋይን ማወደስ አይደለም አገልግሎት። የክርስቶስ ኢየሱስ ቤተ ክርስቲያን እንደፈለገች ስትዘወር ምንም የማይመስላችሁ ግለሰቦች ተሰብስባችሁ ስለሆነ ሰውዬ ግድ ሰጥቷችሁ ስትኮምቱ ብትውሉ ይችን ታክል ቦታ እንሰጣችሁ፣ ይችን ታክል ቦታ እንሰጣችሁ፣ ይችን ታክል። እኔ አሁን ዛሬ በተለይ አሊ ላይ በተሰራ ቪዲዮ ላይ የሚሳደቡት ካያቸኋቸው እህቶች ናቸው። እነ ገኒ፣ እነ ኪኪ፣ እነ ኩኩ፣ እነ ሊሊ፣ እነ ላሊ እንደዚህ አይነት ሰዎች ነው የሚሳደቡት። Guest ላይም ሲንጫጩ የሚውሉት እነሱ ናቸው፣ እነሱ ናቸው። እሺ፣ አንድ ቃል ላንብብላችሁና ወደዛ ሀሳብ እንገባለን። ሐዋርያት ሥራ ምዕራፍ 20 ያው ቤተ ክርስቲያን የምትለውን ነገር እንድትረዱ ብዬ ነው። እኔ ነኝ ቤተ ክርስቲያን የምትሉ ሰዎች፣ እኛ ነን የምትሉ ሰዎች ለቤተ ክርስቲያን ያለውን ትርጉም እንድትረዱ ብዬ ነው። እንግዲህ ይህ ኤፌሶን የነበረው የመጨረሻ ቆይታ ነው። የሐዋርያው ቅዱስ ጳውሎስ ኤፌሶን በአካል የነበረው የመጨረሻ ቆይታ ነው። ወደዚህ ሰዓት ላይ ሽማግሌዎችን ወደ ራሱ ጠርቶ ሐዋርያው ጳውሎስ እንደዚህ ይላቸዋል። ቁጥር 22፣ አሁን እነሆ እኔ በመንፈስ ቅዱስ ታስሬ ወደ ኢየሩሳሌም እሄዳለሁ። በዚያ የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ አስራትና እስራትና መከራ ይቆይሃል ብሎ በከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬና ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁን እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁም ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህ ቀን እመሰክርላችኋለሁ። የእግዚአብሔር ምስክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁ። ቁጥር 28፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳትን አድርጎ ለሾመባት ለመንጋ ሁሉ ለራሳችሁ ተጠንቀቁ። እዚህ ጋር ነው ሐሳብ ያለው። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ። ይህቺ ቤተ ክርስቲያን ምን ምትል ናት? የምትጠበቅ ቤተ ክርስቲያን ናት። ማን ነው የሚጠብቃት? ጳጳሳት ወይም ኤጲስቆጶሳቶች ናቸው የሚጠብቋት፣ ወይም የቤተ ክርስቲያን ሽማግሌዎች ነው ተጠርተው እዚህ ጋር ሐዋርያ ጳውሎስ የቤተ ክርስቲያን ልጆችን ጠርቶ ነው እየነገራቸው፣ ሽማግሌዎችን ጠርቶ ነው እየነገራቸው ያለው። ትጠብቋት ዘንድ በመንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉ ለራሳችሁ ተጠንቀቁ። ቤተ ክርስቲያን ካለ የሚጠበቅ መንጋ አለ። ቤተ ክርስቲያን ካለ መንፈስ ቅዱስ ጳጳሳት አድርጎ የሾማቸው አካላቶች አሉ። መንጋው አለ፣ ጳጳስ አለ፣ ጠባቂ አለ፣ ተጠባቂ አለ። ስለዚህ ተጠንቀቁ ይላቸዋል። ምኖቹን? ጳጳሳትን ወይም ሽማግሌዎችን። 29 እና 30 ከሄድኩ በኋላ ለመንጋው የማይራሩ ጨካኝ ተኩላዎች እንዲገቡባችሁ ደቀ መዛሙርትንም ወደ ኋላ ይስቡ ዘንድ ጠማማ ነገር የሚናገሩ ሰዎች በመካከላችሁ እንዲነሱ እኔ አውቃለሁ። ምኖችን? ደቀ መዛሙርቶች። አባ የቲክቶክ ደቀ መዝሙር ሰብስበ ቤተ ክርስቲያን አለኝ የምትል ከሆነ ሐዋርያው ጳውሎስ ያስተማረው ትምህርት፣ ጴጥሮስ ያስተማረው ትምህርት፣ ራሱ ኢየሱስ ራሱ ያስተማረው ትምህርት ጋር የሚገናኝ ነገር የለም። የሚገናኝ 1000 ሰው ሊሰማ ይችላል፣ 2000 ሰው ሊሰማ ይችላል፣ 400 ሰው ሊሰማ ይችላል፣ 30 ሰው ሊሰማ ይችላል፣ 40 ሰው ሊሰማ ይችላል፣ 10 ሰው ሊሰማ ይችላል። ቤተ ክርስቲያን ብለህ ግን ኦንላይን ላይ የሰበሰብከውን ሰው የምታስብ ከሆነ ከመጽሐፍ ቅዱሱና ከእውነት ከጽድቅ ትምህርት ተንሸራተህ ጠፍተሃል፣ ከእውነት ስተሃል። ይህንን ልነግርህ እወዳለሁ። አንዳንዶቻችሁ እዚህ ኦንላይን ላይ የእግዚአብሔርን ቃል tap tap እያደረጋችሁ ስትሰሙ ስለምትውሉ ቤተ ክርስቲያን እንዳላችሁ ቆጥራችሁ ህብረት የማታደርጉ ከሆነ እኔን ጨምሮ ትክክለኛው መስመር ላይ አይደለም ያለ ነው። አለቀ። ስለዚህ ቁጥር 31 3 ዓመትና ሌሊት ቀን በእንባ እያንዳንዳችሁን ከመገሰጽ አልተቋረጥኩም። እያሰባችሁ እያሰባችሁ ትጉ። አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳን ሁሉ መካከል ርስት ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጣችኋለሁ። ከማንም ብር ወይም ወርቅ ልብስ አልተመኘውም። እነዚህ እጆቼ በሚያስፈልጉኝ ነገር ለእኔና ከእናንተ ጋር ላሉት እንዳገለገልኩ እናንተ ታውቃላችሁ። እንዲሁ እየደከማችሁ ደውያንን ልትረዱና እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ ኢየሱስ ክርስቶስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ይህንም ብሎ ተንበርክኮ ከሁላቸው ጋር ጸለየ። ሁሉም እጅግ አለቀሱ። ይሄ የስንብት ጊዜ ነው። ጳውሎስ ቆይቷል። ኤፌሶን አስተምሯቸዋል። የእግዚአብሔር ቤተ ክርስቲያን ምን እንደሚያስፈልጋት መልእክቱንም ስታነቡ ከሌላው መልእክቶች ጠንከር ያለ ሀሳብ አለው። የኤፌሶን መልእክት ኤፌሶንን ወንጌል ሰብኳቸው፣ አስተምሯቸው፣ ለክርስቶስ ቤተ ክርስቲያን የሚያስፈልገውን ነገር ሁሉ ነግሯቸው እየተሰናበታቸው ነው። ስለዚህ እኔ ኦንላይን ላይ church የለኝም ወዳጆች። ቤተ ክርስቲያን ስል ኤጲስቆጶስ፣ ጳጳሳት ያሉበት ወይም ሽማግሌዎች ያሉበት፣ እረኛ ያለበት፣ ከዛ መንጋ ያለበት፣ ደቀ መዛሙርት ያሉበት ማለት ነው እንጂ ዝም ብለን ስንፈልግ ከእንትን ፍቃድ እየተቀበልን መጋዘን ውስጥ የምንሰባሰበው መሰባሰብ አሊያም ደግሞ ኦንላይን ላይ የምናደርገው መሰባሰብ አይደለም፣ አይደለም። ሚዲያው ላይ ተመልከቱ። ሶፍት አስበላ አታካብድ ምን ችግር አለው የሚል ትውልድ አለ። ማስቲካ ሰጥቶ አስረገዘ እንዴ እንዴት ይደረጋል ቤተ ክርስቲያን ውስጥ ይባላል። ማስቲካ ሰጥቶ አስረገዘ ይሄ ልክ አይደለም ስትሏቸው አታካብድ ምንም ችግር የለውም ይለዋል። ከዛ በኋላ ይመጣል እየተደነሽ 1 ሚሊዮን ዶላር 1 ሚሊዮን ብር ይግባብሽ ይላል። ይሄ ልምምድ ትክክል አይደለም። ቅጥ ያጣ ዳንስ ትክክል አይደለም። ኦንላይን ላይ ልሳን መናገር ልክ አይደለም። ኦንላይን ላይ ትንቢት ብሎ ሰውን እያስገቡ በየ guest ኡ መቀባጠር ልክ አይደለም፣ ልክ አይደለም። እግዚአብሔር አንተ ጋር busy ይመስል live ላይ ሰዎችን እያስገባ ላስካሉም ለየሽመቤትም ለጥሩነሽም ለእንትናም ለከሊትም ለገሊትም ትንቢት በተርታ በተርታ የምትናገረው አንተ ማነህ? የትንቢት መንፈስ መንፈስ ቅዱስ ነው። መንፈስ ቅዱስ አንተ guest ላይ ለመጣ ሰው ሁሉ መልእክት እንዳለው እንድናምንክ የምታደርገን ለምንድን ነው? አንዳንድ ጊዜ በቃ ቅጥ አምባሩን አጥቷል። ምክንያቱም ሃይባ የለን፣ ሃይባ የለንም። እስቲ አንድ ጀግና የሆነ መጋቢ፣ አንድ ጀግና የሆነ ፓስተር እንደ ፕሮቴስታንት ወጥቶ ይሄ ልክ አይደለም የሚል የሚፈራ ሰው ሰምታችሁ ታውቃላችሁ? የለም። ሁሉም የራሱን ተከታይ፣ ሁሉም የራሱን አድማጭ፣ ሁሉም የራሱን አድናቂ ለመሰብሰብ በየምስባኩ ጥሩ ንግግር ይናገራል።
ጆሮን የሚጣፍጥ ለልብ የሚስማማ ቃላትን እያወጣ ሰዎችን በፍቅሩ ይማርካል እንጂ ለጌታና ለእውነት ብሎ ጀግኖ እንደ ፕሮቴስታንት መሪ በአደባባይ ወጥቶ እውነት የሚናገር ሰው ብዙም የለም። ወንጌላዊ አማኝ ጋር ለመወደድ ነው ሁሉም የሚጠራው፣ ለመወደድ። አብዛኛውን ዘማሪው ለመወደድ ነው የሚጠራው፣ መነካካት አይፈልግም። ምክንያቱም አገልግሎት connection ነው። የሆነን ሰው ከነካክ የአሜሪካ በር አይከፈትልም። ምክንያቱም አሜሪካ ሄደ ለማገልገል በጣም ጥቂት ሰዎች ናቸው ቁልፉ ያላቸው። አሜሪካ invitation ለመላክ ምናምን በቃ ሁሉም ተለማማጭ ነው። ከእግዚአብሔር መንግስት የበለጠ ተድላን የሚፈልግ አገልጋይና አገልግሎት ነው በዙሪያ ያለው። አንተ ከሆነ ሰው ጋር ይቅርታ ጠይቋል ይለኛል። ይቅርታ ይቅርታ፣ ኦንላይን ላይ ቤተክርስቲያን፣ virtual ቤተክርስቲያን አለች ብሎ ነው የሚያምነው። አሁን ኦንላይን ቤተክርስቲያን አለች ብሎ ነው የሚያምነው። አሁን ስለ እሱ አይደለም። ብልጥ ነው፣ ብልጠት ነው። በቃ ወንጌላዊነት እዚህ ጋር በጣም ብልጠት ነው። አለመነካካት፣ ከዚህም ከዛም ከዚህም ከዛም ጋር መስማማት፣ አለመላተም፣ በጣም wise መሆን፣ እንትናንም ማስደሰት እንትናንም ማስደሰት ነው ወንጌላዊ አማኝነት። እውነቱን ልንገራችሁ፣ እውነቱን ልንገራችሁ፣ ይህንን እውነት ያውቁታል። እኔ አንዳንድ አገልጋዮችን የማግኘት እድል ገጥሞኛል። የማግኘት እድል የምትናገሩት እኮ እውነት ነው ይላሉ። የምትናገረው እኮ እውነት ነው ይላል። እኔም እኮ እንደዛ ነው ማምነው። ከዛስ እንደዚህ ያምናል አይደል? ልጅ ስላለው፣ ትዳር ስላለው፣ ቤተሰብ ስላለው፣ መተዳደሪያው አገልግሎትና ፖስታ ስለሆነ መላተም ግን አይፈልግም። እውነቱ አንተ የምትለው ነው፣ ግን አንተ የምትለውን እውነት በዚህ ምክንያት አልኖረውም ነው እያለ ያለው። ያስፈራል፣ በእውነት ያስፈራል። እውነት ያስፈራል፣ ብቻውን ያስፈራል። እውነት ብቻውን ያስፈራል። ብቻን መቅረት ያስፈራል። መተው ያስፈራል። መጠላት ያስፈራል። ደስ አይል። መወደድ እያለ ለምን ትጠላል? ግን አየህ፣ በውስጥ የሚያጀግን መንፈስ፣ የእግዚአብሔር መንፈስ ሲረዳ ብቻ ነው የምትችለው። መወደድ እያለ፣ መቆለጳጰስ እያለ ለምን comment ላይ ጀግናዬ፣ አንበሳዬ፣ አንተ ከመጣ በኋላ ምናምን የሚሉ ሰዎች ማፍራት እየተቻለ ሌባ፣ ደባሪ፣ ስታስጠላ፣ ሐሜተኛ፣ ጥላቻ የሚል ነገር ለምን ይሰማል? ምን ቦጣ፣ ምን ቦጣ? ርህራሄ የሌለው ርህራሄ ከልጅ ጋር ፖሰትክ፣ ከሚስት ጋር ፖሰትክ፣ ምንም ከመሳደብ ወደኋላ የማይል፣ ሚስትህን የማይመርጥ፣ እናትህን አባትህን የማይመርጥ፣ እግዚአብሔርን የማይፈራ፣ ወንጌላዊ ነኝ የሚል ግን ሙሉ ጊዜ ተሳዳቢ፣ ራሱ እየተሳደበ ተሳዳቢ የሚል ስም የሚለጥፍ፣ እግዚአብሔርን መፍራት የራቀው፣ ለእግዚአብሔር ቃል እንቆርቆር፣ ወደ ቃሉ እንመለስ፣ ንስሐ እንግባ፣ ወደ እውነተኛው አማኝነት፣ ወደ ቤተ ክርስቲያን መጀመሪያ ወደ ነበሩት አባቶቻችን ወደ ተነሱበት ወደ ጽድቅ ቃል፣ ወደ እውነት ቃል እንመለስ ስትለው ጠምዶ የሚይዝህ ዘመናዊነት ርኩሰት ለምን አስደግመውበታል? አዚም ተደርጎበታል። ቀለበቶቻቸው ላይ አስደግመዋል። ጠንቋይ ቤት እየዞሩ ነው የሚካድሙት። አይምሮውን በእንትን ይዘውታል፣ በድግምትና በሟርት ይዘውታል። ብትነግሩት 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 የእናንተ ድምፅ እንደ ቆርቆሮ ድምፅ ነው የሚንጫጫበት። ጽድቃችሁ፣ ጥቅሳችሁ፣ የእግዚአብሔርን ነገር ማውራታችሁ፣ በእውነት መፈለጋችሁ፣ ያችን የተወደደች እግዚአብሔር የሚፈራባት ስርዓት ያለባት በቃ የምትፈራ የምትከበር የክርስቶስ ብቻ የሚገንባት እግዚአብሔር ብቻ የሚታይባት ያቺ ቅድስት ቤተ ክርስቲያን፣ ያቺ wish የምታደርጓት፣ ያቺ መጽሐፍ ላይ ያነበባችኋት፣ ያቺ ያልተበረዘች የሆነ ግለሰብ የማይደምቅበት ኢየሱስ ብቻ የሚገንበትን ያንን እውነት ያንን ጽድቅ ስለ ክርስቶስ መዘመር፣ ዘማሪ ራሱን ማሳይበት፣ ስለ ክርስቶስ መስበክ፣ ሰባኪ ራሱን ማሳይበት ያንን የእግዚአብሔርን ቤት ያንን የእግዚአብሔርን ህብረት መፈለጋችሁ እንደ ዜሮ አጣፍቶባችሁ መቼ ነው ወንጌል የምትሰብኩ ይልሃል። ወንጌልማ በማስቲካ ማስረገዝ ሆኗል ወዳጅ። የአንተ ወንጌል፣ የብዙ ሰዎች ወንጌል። ወንጌልማ ለራስ የሚደረግ ቁማር ወንጌል በሚል መሸፈኛ ንግድ ሆኗል ወዳጅ፣ ንግድ ሆኗል። ህይወታቸውን እያመቻቹ ውስጥ ምቀኛ ይላል። ምቀኛ አይደለም።
ምቀኛ አይደለንም። ምቀኛ አይደለንም። ምቀኛ አይደለም። ሀገሪቷን በአራቱም አቅጣጫ ሰዎች እንደ አጥንት እየጋጧት እየተመለከትን ማንም ላይ ተመቅኝተን አናቅም። ማንም ላይ ተመቅኝተን አናቅም ወዳጆች። ግን በቃ እጅህን አውጥተህ በአንድ በሁለት ንግግር ሁሉንም ማስደሰት ይቻላል። በአንድና በሁለት ቃል ሁሉንም ማስደሰት ይቻላል ወዳጆች። የሚዲያውን አሰላለፍ አጥቼው እንዳይመስል በአንድና በሁለት ቃል ሁሉንም ማስደሰት ይችላል። በሁለት ቃል፣ በሁለት ቃል ሁሉንም ማስደሰት ይችላል። ሁሉንም ሳስደስት ግን አንዱን አሳዝናለሁ፣ እግዚአብሔር። ስለዚህ ሁሉም እየደበረው ሁሉም እየከፋው ከእግዚአብሔር ጋር መሆን መወገን ነው የሚሻለው፣ መወገን ነው የሚሻለው። እና አሁን አዝኜ ምናምን ጉርጉሩን እንትን እያልኩ አይደለም። ቤተ ክርስቲያን አይደለንም እኛ ወዳጆች። እኛ የክርስቶስ ኢየሱስ በሆነች አጥቢያዊ ቤተ ክርስቲያን ውስጥ ብልቶች ነን፣ ወይም ደግሞ የአካሉ አንድ አባ ክፍሎች ነን እንጂ እኛ ቤተ ክርስቲያን አይደለንም ወዳጆች። ቤተ ክርስቲያን እስቲ ቤተ ክርስቲያን አይደለሁም ብላችሁ ጻፉ። በቤተ ክርስቲያን ውስጥ ራሱ አንድ ብልት ነኝ እንጂ እኔ ሙሉን ቤተ ክርስቲያን አይደለሁም። በእርግጥ አሁን ራሳቸውን ልክ እንደ ሙሉ ባንድ ቤተ ክርስቲያን ያደረጉ ሰዎች አሉ። ሞት ላንተና መሰል ነጋዴዎች ይለኛል። ንግዱን እኮ እናውቀዋለን ወዳጅ፣ ምን እንደሆነ እናውቀዋለን። ንግዱን እኮ ምን እንደሆነ እናውቀዋለን። ቤተ ክርስቲያን አይደለንም ወዳጆች። እኛ በቤተ ክርስቲያን ውስጥ ያለን አንድ ብልቶች ነን። በቤተ ክርስቲያን ውስጥ ያለን አንድ ክፍል ነን። አንድ ክፍል ነን። አታቅልሉት ቤተ ክርስቲያንነት። ቤተ ክርስቲያን የክርስቶስ ናት። ራሱ መንፈስ ቅዱስ ነው ኤጲስቆጶሳትን መረጠ የምንለው፣ እንዲህ ነው ብለን ነው የምናምነው። ቤተ ክርስቲያን የእርሱ ናት። በገዛ ደሙ ነው የዋጃት። ቀልድ አይደለችም። የሆነ ሰውዬ ፍቃድ አውጥቶ የከፈታት ተቋም አይደለችም ቤተ ክርስቲያን። ቤተ ክርስቲያን council የሚባል ተቋም ውስጥ የሆነ ሰው license አውጥቶ ጨርሶ 15 ሰዎች አስፈርሞ ያወጣት ፍቃድ አይደለችም ቤተ ክርስቲያን። ቤተ ክርስቲያን መስቀል ላይ ራሱ እግዚአብሔር ሰው ሆኖ የተዋረደበት የደሙ ፍሬ ናት። የደሙ ውጤት ናት። በደም የተገዛች ናት። ይህንን አስረግጬ እነግርሃለሁ ብሏል። ማን ነው የሚሉት TikToker? አስረግጬ እነግርሃለሁ ወዳጆች፣ ቤተ ክርስቲያን የክርስቶስ ናት። ቤተ ክርስቲያን የእንትና አይደለችም። አሁን ትግሉ ከእንትና እጅ ስለማውጣት ነው። ቤተ ክርስቲያን የሚሉትን አዳራሽ ውስጥ ያለውን ማህበረሰብ ወደ እውነተኛው ቤተ ክርስቲያን ለመመለስ ነው ትግል እየገጠመ፣ ወደ እውነተኛው ቤተ ክርስቲያን one man show የሆነበት፣ አንድ ግለሰብ የወደደውን የሚያደርግበት፣ የፈለገውን የሚያጽፍበት፣ የፈለገውን የሚያውጅበት፣ እንደፈለገ የሚያስወጣበትና የሚያስገባበት ማለት አይደለችም ቤተ ክርስቲያን። ቤተ ክርስቲያን ራስ የሆነውን እሱን የምታደምቅ የምታሳይ ናት። አሁን ወርዶ ወርዶ ይልሽ መንግስት ነው የቀድሞ መንግስት አወረደውና አርብቶ አደሮች የሚባሉ ውስጥ ነው ፍቃድ የሚወጣው። አርብቶ አደር ሄዶ ማንም ሰው ፍቃድ ያወጣል። እነ እስራኤል ዳንሳን ብትል፣ እነ እዩ ጩፋ ብትል፣ እነ ዮናታን አክሊሉን፣ ሌሎቹም፣ ያው ዮናታን አክሊሉ በእርግጥ የሰው እንትን license ነው የወሰደው። ሌሎቹን ሌሎቹን ሌሎቹንም ብትል ስሙን ማለት ነው። ሌሎቹንም ሌሎቹንም ብትል እነዚህ ግለሰቦች ከሆነ ተቋም ወስደው ነው። መንግስት ነበር ቤተ ክርስቲያን ነህ ብሎ እውቅና የሚሰጥ የነበር። አንተ ቤተ ክርስቲያን ነህ። ስለዚህ የኢየሱስ ክርስቶስ ተአምራትና ድንቅ ዓለም አቀፍ ቤተ ክርስቲያን፣ እሺ አንተ ቤተ ክርስቲያን ነህ። ኢየሱስ ክርስቶስ ሊመጣ በደጅ ነው። ዓለም አቀፍ ቤተ ክርስቲያን፣ አንተ ቤተ ክርስቲያን ነህ። ቤተ ክርስቲያን ተአምራቱ ዛሬም አልተቋረጠም። ዓለም አቀፍ ቤተ ክርስቲያን በቃ ይህም ሶስት ሰው ይዞ፣ ያም ሶስት ሰው ይዞ፣ አራት ሰው ይዞ አዳራሽ ውስጥ ተሰብስበው የፈለጉትን የሚያደርጉበት ማለት ነው። የሆነ ሰው ኢየሱስ ሲቀያየር ነው ቁጭ ብለህ እያየህ ያለው። ምንም ታሪክ የፈጠርከው ነገር የለም።
ከዛ የምትፈልገውን ጆሮክን የሚኮረኩርህን ነገር እያደመጥክ ነው ያለው። ስለዚህ ወደ ቤተ ክርስቲያን፣ ወደ እውነተኛዎቹ ወደ ቤተ ክርስቲያን ተመለስ። ድካም ሁሉ ቦታ አለ። ሰው ናቸው የተሰበሰቡ ሰዎች ስለሆኑ የመላእክት ስብስብ ስላልሆነ። እኔ እኮ በጣም የሚገርመኝ እኮ በዚህ ሰዓት እውነት እውነት ለመናገር ብዙ ሰው አለ እዛ live ላይ የለም እንዴ? አለ እኮ አገልጋይ ደምሮ አለ። እኔ እንኳን ማያቸው የእግዚአብሔር ሰዎች አሉ፣ ባህላዊም ዘመናዊም አሉ፣ ጨቅ ሰዎች አሉ። በእርግጥ እኔ ብዙ live ገቢ ጴንጤዎችን ቀንሻቸዋለሁ ከእንትኔ ላይ ከአካውንቴ ላይ። ስለዚህ ወገኖች በቤተ ክርስቲያን አትቀልዱ ልላችሁ ነው ዛሬ የገባሁት። አትቀልዱ፣ አትቀልዱ፣ አትቀልዱ። መጫወቻ አይደለም፣ ሰው መጫወቻ አይደለም። የሆነ ግለሰቦች ሰብስባችሁ አትጫወቱ። አቤል አስገባኝ። ለምንድን ማስገባ? 13% ነው የቀረኝ። እኔ ልወጣ። ስለ ኢየሱስ ስበክ፣ ስለ ኢየሱስ ነይ ስበክ እስቲ። አንቺን ላስገባሽ እስቲ። ወሬ አወራለሁ ካልሽ block አድርጌ አባረሻለሁ። ሌላ ወሬ አወራለሁ ካልሽ አገቢ። ተሳስቻለሁ ይላል። ይኸውላችሁ ይህን ቆርጣችሁ ይህን ቆርጠው ያወጡታል። ስለ ኢየሱስ ስበክ እንደምትሉ ሰዎች በጣም የተሳሳታችሁ ሰዎች የላችሁ። ይህንን ቃል ቆርጣችሁ ለመጠቀም እንደሚመቻችሁ እያወቅኩ ነው የምጠቀመው። ስለ ኢየሱስ ስበክ እንደምትሉ ሰዎች በጣም የተሳሳተ ሰው የለም። ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ በጊዜውም ያለ ጊዜውም እንደሚሰበክ እኔ አቡና እንደ እግዚአብሔር ቃል በደንብ ነው የማውቀው። እናንተ ግን ኢየሱስ ክርስቶስ ይሰበክ የምትሉት ብዙ ጊዜ አመፀኛና ሐሰተኛ የሆኑ ሰዎች እንዳይነገርባቸው ሐሰታቸው እንዳይገለጥ አፍ ማዘጊያ እያደረጋችሁት ነው እንጂ ስለ እውነት ኢየሱስ እንዲሰበክ ከመፈለግ ልብ አይደለም። ስለ ኢየሱስ እንዲሰበክ ብትፈልጉማ ሰው ቸርቹን የግለሰብ አድርጎት ከኔ ጋር የተጣላውን ሰው እንዳትመጣ ሂድል በለው ስትሉ ቪዲዮ አትሰሩም ነበር። ልክ እኮ ነው ያለው። እንዳንተ አይነት ሰው እንደኔ አይነት ሰው ነው ቤተ ክርስቲያን ውስጥ የሚያስፈልገው። Challenge የሚያደርግ አሜን የሚል ሰው ብቻ ከሰበሰብክ ምን ያደርግልሃል? ቤተ ክርስቲያን የበሽተኞች መሰባሰቢያ ነው ብለሃል። በጥላቻ የተያዙ ሰዎችን ካልሰበሰብክ፣ የወደቁ ሰዎችን፣ የደከሙ ሰዎችን ካልሰበሰብክ፣ እንደኔ እንደው እንደምትጠላው አቡነ አይነት ሰዎችን ሰብስበክ መለወጥ መቀየር ካልቻልክ ምኑም ቤተ ክርስቲያን ሆነ? ጉዳዩ ግን የቢዝነስ አዳራሽ ስለሆነ ግለሰቡ ከሱ ጋር የተጣሉትን የተወዳጁትን የሚያቀርብበት የተጣሉትን ግን የሚያርቅበት ነው። ስለ ቤተ ክርስቲያን ሲነገር ግድም አይልህ ነው። ምክንያቱም ቤተ ክርስቲያን አንተ የሚመስልህ አንተ እናትህና አባትህ ሲደመሩ ነው። አይደለም፣ ቤተ ክርስቲያን አይደላችሁም እናንተ። እናንተ በቤተ ክርስቲያን ውስጥ የሆነ ብልቶች ናችሁ፣ የአካል ክፍሎች ናችሁ። ቤተ ክርስቲያን አካል ናት፣ ራሷ ክርስቶስ ነው። እናንተ ደግሞ በዛ አካል ውስጥ የሆነ ቦታ ውስጥ ናችሁ እንጂ እናንተ ሙሉ ቤተ ክርስቲያን አይደላችሁ። አለቀ፣ አለቀ፣ አለቀ። የሆነ ዳንኤል የሚባል ሐዋርያ ድግምትና ጥንቆላ አሰርቶ ሰዎችን የሚያንበረክክ ፍርሃትን የሚጥል መንፈስ ያለባቸው ሞተረኛ ሀገር ሽማግሌ ሁሉ ወጥቶ የሚቀበላቸው ልክ እንደ እዩ ጩፋ ያሉ አገር ምድሩ እንደ አፈር ተገልብጦ ሲቀበላቸው የእግዚአብሔር ሰው ይሄማ እግዚአብሔር አብሮት ከሌለ እንዴት ሰው እንደዚህ ወጥቶ ይቀበለዋል? ይሄማ እግዚአብሔር ራሱ አብሮት ነው ያለው። ምክንያቱም ያስታውቃል፣ እግዚአብሔር ከእሱ ጋር ስላለ ነው አገር ምድሩ ተገልብጦ የሚቀበለው ትላላችሁ። አባቶቻችሁ አለ ኢየሱስ ለሐሰተኛ ነቢያት እንዲሁ ያደርጉላቸው ነበረ። ኤርሚያስ የሚባል ነቢይ ነበር ታውቃላችሁ? ብሉይ ኪዳን ላይ ኤርሚያስ እስራኤል ቀንበር ተደርጎባት እመለከታለሁ ሲል አንድ ሐሰተኛ ነቢይ መጥቶ ቀንበር ሰርቶ የሸክላ ቀንበር እግዚአብሔር እንዲህ ይላቸዋል፣ ቀንበሩን የሸክላ ቀንበር አድርጌዋለሁ፣ ሰብሬዋለሁ ይላቸዋል እግዚአብሔር ሲባል ለሐሰተኛው ህዝቡ አጨበጨበ። የኢየሩሳሌም ህዝብ ፉጨት ምናምን አፏጩ፣ አሜን ሃሌሉያ፣ አንተ የእግዚአብሔር ሰው ነህ፣ አንተ positive thinker ነህ፣ ምክንያቱም ቀንበሩ ይሰበራል ብለሃል፣ አንተ ነህ የእግዚአብሔር ሰው ብለው ለዛ ለአመፀኛው አጨበጨቡለት። ኤርሚያስ ሟርተኛ ይመስላል፣ ያ የእግዚአብሔር ሰው ይመስላል። ምክንያቱም positive የሆነ መልእክት ነው ያለው። አጨብጫቢ የበዛለት positive የሆነ መልእክት የሚናገር ግን እውነት የሌለው፣ አመፅ ያለበት፣ ህዝቡ የሚያስደስተውን ምን እንደሆነ አውቆ የሚናገር ሐሰተኛ ነብይ ነበረ። እግዚአብሔር ሰው ኤርሚያስ እግዚአብሔር ነብይ ከሆንኩኝ እግዚአብሔር እንደዚህ ይልሃል፣ ትሞታለህ ይልሃል ብሎ ተናገረ። ሞተ። ህዝቡ ሐሰተኛው ነቢይ ሞቶ ተመልክቶ ኤርሚያስ እውነተኛ ነቢይ ነው ብሎ አልተከተለው። የፈለገውን እውነት ትናገራለህ፣ የፈለግከውን አንተ ያልከው ይፈጸማል፣ የፈለግከውን አንተ ያልከው ይነገራል እንጂ አመፅን የሚደግፉ ከአመፅ ጋር ያሉ ሰዎች መቼውንም ወደ እውነት አይመጡም። ምክንያቱም ሐሰተኛ አገልጋይ ብቻ ሳይሆን ሐሰተኛ ምዕመናንም ስላለ ጥምድ ያደርገ ወደ መጽሐፍ ቅዱስ እንመለስ ሲባል ሰው የምትናደድ፣ ኢየሱስን እስቲ ስበክ እያልክ አፍ ማዘጊያ፣ ኢየሱስ ለአንተ አፍ ማዘጊያ፣ ዝም ማስቢያ፣ ኢየሱስን እስቲ ስበክ፣ ኢየሱስን እስቲ ስበክ፣ በጣም ኢየሱስን ስበክ። ቀኑን ሙሉ ገድል ምናምን የሚሉ ሰዎች ጋር ትሄዳለህ። ከዛ ኢየሱስን ስበክ። ቀኑን ሙሉ ቲክቶክ ላይ ስትንከራተት ትውላለህ። ይሄንን ቪዲዮ copy link ማደርግ share ማደርግ ጴንጤ አይደለም የሚልህን ሰውዬ ሰምተህ ይህን ቪዲዮ copy link ካላደረግኩ ጴንጤ አይደለሁም ብሎኛል ብለህ copy link የእሱን ቪዲዮ ስታደርግ እየዋል። በዚህ ያህል ደረጃ ተላላ የሆንክ የቲክቶክ ነዋሪ ደርሶ ኢየሱስ ይሰበክ ትላለህ። የግጭት እንቅስቃሴዎችን፣ የግጭት ድርጊቶች እኔ በጣም እኮ የሚያስቀኝ ይሄንን ቪዲዮ share ና copy የማያደርግ ጴንጤ አይደለም ይላል። አንተ አንድ ቪዲዮ ኮፒ ለማድረግ እኔ ጴንጤነት ማረጋገጫ ሊሰጠኝ በታማኝነት ደግሞ 200,000 copy link ታያለህ። ቪዲዮ ላይ 200,000 copy link ያደረጉ ቢያንስ ወደ 5,000 ምናምን የሚያክሉ ተላላ ጴንጤዎች አሉ። ቢያንስ 5 5,000 ጊዜ ቢያደርጉ፣ የሆነ ነው ጊዜ ቢያደርጉ የሆነ ያህል ምን አይነት ማህበረሰብ እንዳለ ነው። ስለዚህ እኔ እንዳይደክማችሁ እውነትን የያዛችሁ ሰዎች፣ ጽድቅን የምትፈልጉ፣ ቃሉ ይበልጣል የምትሉ ሰዎች በጣም ጥቂት ናችሁ። እንዳይደክማችሁ፣ እንዳይደክማችሁ፣ እንዳይደክማችሁ። እንዳይደክማችሁ። የእግዚአብሔር ቃል ይበልጣል የምትሉ፣ እውነትን የምትፈልጉ፣ የቀድሞውን የእግዚአብሔርን እውነት የእግዚአብሔርን ክብር በቤተ ክርስቲያን የምትናፍቁ፣ ድካምም ጉድለትም ቢኖር ወደ እግዚአብሔር ቃል እንመለስ የሚል ልብ ያላችሁ ሰዎች እንዳይደክማችሁ፣ በጌታ እንዳይደክማችሁ፣ እንዳይደክማችሁ። በ like እንዳታብራሩት እውነታችሁ። Like ምናምን እያያችሁ እንዳትደክሙ፣ እንዳትደክሙ። Live ኣችሁ ላይ appreciate የሚያደርጓችሁ ሰዎች ስላልበዙ ስላነሱ የሆነ ነገር እንዳይደክማችሁ በጌታ ነው የምጠይቃችሁ። እኔ ለራሴም ለእናንተም ነው የምነግረው። እጃችሁ ከእውነት እንዳይዝል፣ እጃችሁ ከጽድቅ እንዳይዝል፣ መናገራችሁን እንዳታቆሙ። አንድ ሰው የይሁዳ መልእክት ላይ መጽሐፍ ቅዱስ የሚናገረው ምናልባት ጥቂቶችን ከእሳት ውስጥ ተናጥቀህ ታድናለህ ይላል። ከምን? ከእሳት ውስጥ ምን? ጥቂቶችን። ሁሉንም የማዳን አገልግሎት አይደለም እናንተ። ኢየሱስ ክርስቶስ ከሰዎች ፍላጎት የተነሳ አልተቀበለም። ኢየሱስ ለዓለም ሁሉ የሚሆን የእግዚአብሔር በግ ነው። ዓለምን ሁሉ የሚያድን ነው። ነገር ግን ያመኑበት ብቻ ነው የዳኑት። አይደል እንዴ? አይደል? አይደል እንዴ? ኢየሱስ ራሱ ያውቃል። የእውነት መንገድ ጠባብ ናት። መንገዷ ጠባብ ነው። የጽድቅ መንገድ ጠባብ ነው ወዳጆች። ይሄ እንዲህ እየተሳሳቀን ምናምን ብቻ የምንገባበት አይደለም። አዎ በጸጋ ነው የዳንነው። አዎ በኢየሱስ የመስቀል ስራ በተጨረሰ ስራ ነው አምነን የዳንነው። አዎ ስራ ስንጨምር ሁሉ በጸጋ ነው ስራውን የምንሰራው። የጽድቁን ስራ በጸጋ በመስቀል ላይ ባለቀው እውነት ነው የምንሰራው። ነገር ግን ቀልድ አይደለም። የእግዚአብሔርን መንግስት ግፈኞች ይናጠቋታል የሚለው፣ የጨከኑ ሰዎች፣ ኮስተር ያሉ ሰዎች የእግዚአብሔርን መንግስት የሚናጠቁት። እኔ ልንገራችሁ፣ የእግዚአብሔር ጨከን ያሉ መንግስት ብለህ ብለህ ነክሰህ ነው፣ ለዚህ ነው ጳውሎስ ሲናገር ስጋዬን እጎሽማለሁ ነክሰዋለሁ ይላል። ይሄ የወደቀው የአዳም ስጋ እንዳያሸንፍ። ለዚህ ነው ተድላን ስለሚፈልጉ ገንዘብን ስለሚሰብኳቸው ነው የሚሄዱት። Life ኦቻቸውን ተመልከቱ። ድምቅ ሽብር የሚለው ፍቃዳቸው የሚነገርበት የኢየሱስን ስጋ ይዞ ድህነት ይሸነፋል፣ በድህነት ድህነት ምናምን የሚባል ነገር የለም። አባቶች አላስተማሩ፣ መጽሐፍ ቅዱስ አያውቀውም። አመፅ አመፅ የለም የለም። ጥቂቶች ናቸው ያላችሁት እውነትን የምትፈልጉት። በርቱ በርቱ። በእውነት ኢየሱስ ዓለምን አይደል? ዓለምን እኮ በ12 ሰው ነው፣ በ120 ሰው፣ በ120 ሰው እኮ ነው አይደል ዓለምን የደረሰው። ከእንደገና ቤተ ክርስቲያንን ለማደስ ከእንደገና ወደ አባቶች ክብር ለመመለስ ጥቂቶች እንበቃለን። በጣም ጥቂቶች እንበቃለን። ብዙ ሰው እንዳትጠብቁ፣ ብዙ አሜን ባይ እንዳትጠብቁ፣ ብዙ ተከታይ እንዳትጠብቁ። ጥቂቶች እንበቃለን። የእግዚአብሔርን ቃል ጠቅሰህ እያወራክ personal ስድብ ይሰድብሃል መጥቶ። ከዛ profile ኡን ስታይ እስቲ ኢየሱስን ስበክ ይላል። እንዴ፣ ሀሳብን በሀሳብ መሞገት፣ ሀሳብን በሀሳብ መጣል፣ ሀሳብን በሀሳብ ማንሳት የሚቻልበት አይምሮ እንኳን የላቸው። ምክንያቱም በመተታቸው በድግምታቸው ልባቸው ተይዟል። ወዳጆች በጣም ነው በቃ መተትና ድግምታል ማጠብቋቸው ጠንቋይ ቤት የሚልከሰከሱ አገልጋዮች ናቸው ያሉት። ድግምት እያሰ ህዝቡ ለዛ ነው አይምሮ የደነዘዘው። እኔ አልፈርድበትም በዚህ። ኢየሱስ ብለህ አይንህ እንደዛ ልታይ የሚል ሶፍት እስክትበላ ድረስ የእግዚአብሔር ሰው ላብ ያድነኛል እያልክ እስቲ እስካሁን የምህረቱን ደጅ የጸጋውን ዙፋን በነፃ በክርስቶስ ኢየሱስ በተጨረሰ ስራ የጸጋውን ዙፋን የምትፈልግበት ጽድቅ ተዘርግቶ የጽድቅ እውነት ተዘርግቶ እያለ ተንበርክከ አባ ማለት ሳትችል፣ ተንበርክከ ጌታ ሆይ ደከመኝ ማለት የምትችልበት ነፃ የሆነ የምህረት ደጆች ወለል ብለው ተከፍተውልክ እያሉ የሆነ ግለሰብ ላብን ስለ መጉረስ የምታስበው ድግምት ተደርጎብህ ነው፣ ሌላ አይደለም። ከዛስ ይሄ ነገር ልክ አይደለም እንደ መጽሐፍ ቅዱስ እንዴት ሶፍት ትበላለህ ሲባል ጥቅስ ትጠቅሳለህ። ኢየሱስም ወደ መሬት ምራቁን እንጢቅ ብሎ አይኗን ዳበሰው ትላለህ። ያንተን የሸተተ ላብ፣ ያንተን ነቢይ የሸተተ ላብ የጎረሰውን ሰውዬ ከኢየሱስ ጋር ልታወዳደር ትፈልጋለህ። እሱ እኮ ፈጣሪ ነው ወዳጅ። እንዴት አይነት ጥቅስ ማገናኘት ነው የያዝነው ወዳጆች? እሱ እኮ የእግዚአብሔር ልጅ ነው። ራሱ እግዚአብሔር እኮ ነው። አዳምን በኤደን ገነት እኮ ከአፈር ያበጀ እሱ እኮ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እሱ እኮ እኔ ጌታ ነኝ፣ አምላክ ነኝ፣ ሰሪ ነኝ ሊል እኮ ነው። እሱ እኮ እያለ ያለው እኔ የዓለም ብርሃን ነኝ ሊል እኮ ነው። አይኑን በእንጥቅ ብሎ ምራቅ መሬት ላይ ተፍቶ አይኑን በአፈር የሰራለት፣ በአፈር ያበጀውን ሰውነት በአፈር ያስተካከለው እኔ ነኝ ሊል እኮ ነው። እኔ ብርሃን ነኝ ብሎ ሊያስተምር ነው። ዮሐንስ ወንጌል ምዕራፍ 9 ላይ እኔ ብርሃን ነኝ ሊል እሱ ፈጣሪ የሆነ። ለዚህ ነው ዓለማት በእርሱ በስልጣኑ ዓለማትን በስልጣኑ ቃል ደግፎ ያኖራል ይላል መጽሐፍ ቅዱስ። ዓለማት በስልጣኑ ቃል ደግፎ የሚያኖር ራሱ እግዚአብሔር እኮ ነው እሱ። እኔ እኮ ይገርምኛል። ከዛስ ያንተ ይሄ የገማ አገልግሎት ላይ እኔም ዛሬ ወደዚህ ወደዚህ ማርያም ተሸክሜ እየሄድኩ ስለነበር አልቦኛልና እንደዚህ ጠርጌ ላቤ ሰውነቴ ቆሻሻ የሚያስወግድበትን ተፈጥሯዊ ስርዓት፣ ቆሻሻ የሚያስወግድበትን፣ ከሰውነቴ ቆሻሻ የሚያወጣበትን ተፈጥሯዊ ስርዓት ጠርጌ ሳበላ ይፈውሳል ብሎ ማመን ድንዛዜ ነው ወዳጅ። 7% ነው የቀረው። ይዘጋል።
አቶ አያልቅበት ትላለች። አንዳንድ ሰው የሆነ ግለሰብ ነው፣ ለእሱ ኢየሱስ አይገባውም። ኢየሱስ እሱ እኮ የትውልድ አባት ነው። እሱ እኮ የትውልድ ሐዋርያ ነው። እሱ እኮ ትውልድን ያለ የሚባል ነገር የለም። እሱ የትውልድ አባት ሆነ የትውልድ እናት እንደ እግዚአብሔር ቃል ይዳኛል። እሱ ቀደምት ሆነ አሁን የመጣ እንደ እግዚአብሔር ቃል ይዳኛል። እሱ ዘማሪ ሆነ ብዙ አልበም ያለው እንደ እግዚአብሔር ቃል ይዳኛል። እሱ ሽማግሌ ታዋቂ ሰው ሆነ እንደ እግዚአብሔር ቃል ይዳኛል። ስለዚህ ወዳጆች ድግምትና አዚም አልተደረገብንም። አንተ ማነክ ይለኛል። አቤል አቡነ ነኝ። መጣ መጣ። ምደብራችሁ ሰዎች ወጥታችሁ ጠብቅ እስክመለስ ድረስ። አይሰራም እኮ ለተኩላ ማይሰራ ጥቅስ ትጠቅሳለህ። ወንድሙን የሚጠላ እኔ ተኩላ በግ ነው ወንድሜ። እኔ በጎች ናቸው ወንድሜ፣ ተኩሎች ወንድሞቼ አይደሉም። ወንድሙን የሚጠላ ይለኛል። ተኩላ ቢሆንም አልጠላቸውም። በእርግጥ ያው ግን ትምህርታቸውን ሀሳባቸውን አልቀበልም። እኔ በጎች እንጂ ተኩሎች ወንድሞቼ አይደሉም። እና በጣም ብዙ ሰው ሀዚም ተደርጎበታል ነው የምላቸው። ማጠብቋቸው አገልጋይ ነን የሚሉ ሰዎች ጠንቋይ ቤት እየሄዱ ነው፣ እያስደገሙ ነው። አንዳንዱ ሀገር ቤት ውስጥ፣ አንዳንዱ ጎረቤት ሀገር፣ አንዳንዱ ወደ አፍሪካ ሁሉ ጎራ ብሎ ወደ ጎረቤት ወደ ምዕራብ አፍሪካ ጎራ ብሎ ሁሉ ድግምት የሚያስደግሙ ሰዎች አሉ። ህዝብ እንዲጠራ ሰው እግር ወደዛ እንዲሮጥ። አሁን የሆኑ አዳራሽ ውስጥ ዝም ብለህ ደጋግመህ እየተገኘ ያለው አባቴ፣ ዝም ብለህ ደጋግመህ የሆነ አዳራሽ ውስጥ እየተገኘ ያለው ዝም ብለህ እስቲ አስተውል፣ እስቲ ጸልይበት። South Sudan በትክክል ደቡብ ሱዳን ውስጥ ጠንቋዮች አሉ የሚያስደግሙባቸው። ልክ ነው። እኔ የት ላሰራ አቡን ይላል። ያሰራውን ነብይ ከሌን ብትጠይቁ አይሻልም? አገልጋይ ከሌ የትውልድ አባት ምናምን የምትላቸውን ሰዎች ሄደህ ብትጠይቅ አይሻልም? ያላሰራ አቡና ጋር ምን አቡና ቢያሰራ አሜን አሜኑ ይበዛ ነበር እኮ ቢያሰራ ኖሮ። አስባችሁታል? አስቀብረ መተ አሜን አሜን። አሁን የምትሰድብ ልጅ ምን እንደነካት አታውቅም። አስገርግደ መተ የሆነ ነገር ስትል አሜን ትላለች። አሁን ቅድም እኮ ሰድባለች። አስገድግደ አሁን ብትመለስ አሜን ትላለች። ጌታ ሆይ ከእስራት ስለፈታኸኝ አመሰግናለሁ። እኔ የግብዝ አይደለም ብላችሁ ጌታ እናንተ ፊት ማመስገን ፈልጋለሁ። ጌታ ከእስራት ስለፈታኝ፣ ከአዚም አባ ከጥንቆላ ስላወጣኝ፣ የሆነ ሃይማኖት ቀይሬ አይደለም፣ ወደ እናት ቤተ ክርስቲያን ወደ ኦርቶዶክስ ብዬ ሸክሸኪው አይደለም፣ ወዳጅ page አይደለም፣ እዚሁ ቤት ሆኜ ቤት ጌታ ወንጌላውያን መካከል ሆኜ ከእስራት ስለፈታኝ፣ አገልጋይ ነኝ ከሚል አሳሪ ስለፈታኝ። ከዚህ በፊት በደመ ነፍስ ነግሬያቸዋለሁ። ዛሬ ደግሜ እነግራቸዋለሁ። እኔ ሲጋራና weed ከማጨስ ጫት ከመቃም ከዳንኩበት በላይ ከግለሰብ ከሆነ ሰውዬ ግለሰብ እስራት ወጥቼ ነፃ አቡና የሆንኩበት፣ ነፃ ማንም ሰው መጥቶ የማንም እላይ ላይ የለም። ታውቃለህ፣ በቃ ነፃ ሰው ነኝ። ኢየሱስ ነው ጌታዬ፣ ኢየሱስ ነው አለቃዬ፣ ኢየሱስ ነው መሪ፣ መጽሐፍ ቅዱስ ነው መሪ፣ ቤተ ክርስቲያን ናት መሪ። አለቀ በቃ ነፃ ነኝ። ነፃና ገለልተኛ ሰው ነኝ። አለቀ። እንዴ ማንም መጥቶ አይዘውረኝም። አማ ፌስቡኬ የሚቆጣጠረው ሰው የለም። ቲክቶኬ እንደፈለገ ዛሬ share አላደረክም እንትን አላደረክም፣ ቲክቶክ የኔ ፌስቡክ የኔ ነው ምናምን ልብስ የሚወስንልኝ ሐሙስ ሐሙስ ነጭ ለብሰና ቀይ ለብሰና ጥቁር ለብሰና እያለ ልብስ ምርጫ ሁሉ የሚወስንልኝ ዘንጣችሁ ነው ይላል።
ዘንጣችሁ ነው አስራትና መባ እሱ ይበላል፣ ዘንጣችሁ ነው ይላል። ይሄ እንደ ቀልድ ማወራልህ ተራ ነገር ነው። ምቀኛ ምናምን ትለኛለህ። ምቀኛ የሚያስብል ድግምቱ ነው ወዳጅ። ስትሰድበኝ ድግምቱ የሚያሰድብ ድግምቱ፣ እኔ እንድጠምድ ያደረገ ድግምቱ፣ እንድታሳደኝ ያደረገ ድግምቱ። አትራራም። ህፃን ልጅ ይዤ መዝሙር እየዘመርኩኝ አንድ ዓለማዊ የሆነ ሰው እንዲህ የማይክልን ጃክሰን እንዲህ moonwalk ወደኋላ የሚሄድ ዓለማዊ እንዲህ ጭብር ያለ ሰውዬ መጥቶ ልጅህን ያሳድግልህ ምናምን ብሎ ነፃ ነው ጭንቅላቱ። ይሄ ራስታ ነኝ ምን የሚል ሰውዬ መጥቶ መርቆ ነው የሚሄደው። ህፃን ልጅ የምናውቀዋለን የቲክቶኩን እኮ አለ የሆነ ነገር። ዓለማውያን ሰዎች ጤነኞች ናቸው ታውቃለህ። ይሄ ጴንጤ የሚባለው ማህበረሰብ በተለይ እነዚህ የሐሰተኞች ማህበረሰብ፣ የሐሰተኛው ማህበረሰብ ተከታዮች ጌታ ርህራሄ አያውቁም። ከሚስት ጋር ይሰድበዋል፣ ከልጅ ጋር ይሰድበዋል፣ ያዋረድ ወንጌል እየሰበከ እኔ አትዳኙኝም፣ ለእናንተ ለማብራራት ራሴን መቼም ነው ማልጠራ፣ አትዳኙኝም ስል ወንጌል እየሰበክ መንገድ ላይ ኢየሱስ ያድና ምናምን እያልክ ይሰድብሃል መጥቶ። ምክንያቱም ድግምቱ አሁን ወንጌል ስበክ የሚል ወንጌል ወጥተህ ደጅ ላይ ሰብከ እስቲ share ላርጋቸው ለወዳጆቼ ብለህ አንድ ቪዲዮ ለአንድ ደቂቃ የምትሆን share ብታደርገው ይሰድብሃል መጥቶ። ባለፈው ስለ ፍቅር እየሰበኩ ነበር። ምንም አላወራውም። ዮናታን አላልኩም፣ እስራኤል ዳንሳ አላልኩም፣ እዩ ጩፋ አላልኩም፣ ታምራት ታረቀኝ አላልኩም፣ የሆነ ማን GPS ነው አላልኩም። በቃ ዝም ብዬ ስለ እግዚአብሔር ስለ መስቀሉ ፍቅር ባለፈው እያወራሁ አልነበረ? ስለ መስቀል ፍቅር፣ ስለ መስቀሉ ፍቅር እያወራሁ አልነበር? የነበራችሁ ሰዎች አስመሳይ ይሉኛል፣ ከታች ኑሮዋ ይሉኛል። አንተ ለምን አትኖረው? እንድሰብክ አይደለም የምትፈልገው ስልህ እንድሰብክ አይደለም የምፈልገው። ስለ ፍቅሩ ባወራ ስለ መስቀሉ ባወራ ትሰድበኛል። ምክንያቱም አንተን የሚያሰድብ ድግምቱ ነው፣ ሌላ ታሪክ የለም። መተታቸው ነው። አስጠምጥመውብሃል፣ አስደግመውብሃል እንደ ማህበረሰብ። ለዛ ስራህን ጥለህ፣ ህይወትህን ጥለህ፣ ኑሮን ጥለህ፣ እርሻህን ጥለህ እኮ ሲመጣ የምትቀበለው እኮ አሁን ወደክ ስለምትወደው ምናምን መስሎ አይደለም። መንፈሱ ነው እያስገደደ መንገድ ዘግተህ እንዲህ እንዲህ እያልክ የእግዚአብሔር ሰው መጣ ምናምን ብለህ ሰፈር የምታራግበው። ዘይት ሲሸጥልህ አሜን፣ ሶፍት ሲሰጥ አሜን፣ ነገሮች ሲሰጥ አሜን ሀሌሉያ ብለህ የምትቀበለው መተቱና ድግምቱ ላዩ ላይ ስላለበት ነው። አለቀ። እስቲ ነፃ የሆናችሁ ሰዎች እግዚአብሔር ይመስገን በሉ እስቲ። ቲክቶክ ላይ እግዚአብሔር ይመስገን በሉ እስቲ። እንደዚህ እስራት ውስጥ የሌላችሁ እንደኔ ነፃ ሰዎች እግዚአብሔር ይመስገን በሉ። ነፃ ሰዎች ይሄ አይንህን ከሰው ላይ አንሳ ምናምን የሚሉ ሰዎች አንተ ራሱ የሆነ አይንህ አይደለም ልብህ ራሱ ሰው ላይ ነው። እግዚአብሔር ይመስገን። እግዚአብሔር አረ ተፋታቼ ላይ እስረኛ ነኝ ይመስገን። አክተራቱን ይሄ እስረኛ እግዚአብሔር ይመስገን። Thank you እግዚአብሔር ይመስገን የምትሉ ሰዎች እግዚአብሔር ይመስገን። ፍልስፍና ጀመርክ ደግሞ ይላል። ይሄ እስረኞቹ ናቸው። እስረኞቹ ያስታውቃሉ። እስረኞቹን ታውቋቸዋላችሁ። ስድብ ነው የሚሳደቡት። እግዚአብሔር ይመስገን። እሰይ ተባረኩ። እግዚአብሔር ይመስገን። አላሁ አክበርም ይላል። አንተ ራስህ እስረኛ ታስራለህ ወዳጅ። ጴንጤ ድግምት ያውቃል እንዴ? ለዛም የደቡብ ሱዳን ጴንጤ አለ። ይሄ ጴንጤው ጤነኛው ጴንጤ አይደለም። አገልጋዮቹ አሁን ይሄ famous famous ኦቹ አገልጋዮች ደቡብ ሱዳን እየሄዱ አንዳንዶቹ ወደዛ ወደ ኬንያም ወደ ምንም ጎራ እያሉ እግዚአብሔር ይመስገን እና እንደሱ ነው፣ እነሱ ነው። ነፃ ሁኑ። የክርስቶስ የእግዚአብሔር መሆናችሁ እንድታውቁ የትኛውም ነገር ከእግዚአብሔር ቃል አይበልጥባችሁ። ከድግምት እስራት ነፃ የሆናችሁ ሰዎች ምልክታችሁን ልንገራችሁ። ምንም ነገር ከእግዚአብሔር ቃል አይበልጥባችሁ። ለማንም compromise አታደርጉ። ለማንም ቃል፣ ለማንም ሰው፣ ለማንም ግለሰብ፣ ለማንም ከእግዚአብሔር ቃል ጋር የተላለፈ ስታገኙ የእግዚአብሔርን ቃል ታስቀድማላችሁ። እናንተ ነፃ የሆናችሁ ሰዎች ናችሁ። ምልክቱ ነው። ነፃ የሆናችሁ ሰዎች ናችሁ። እግዚአብሔር መንፈስ ቅዱስ እውነትና ሐሰትን በቃሉ በኩል ያስረዳቸዋል። በቃሉ በኩል ነው ያልኩት። መንፈስ ቅዱስ እየመጣ በዚህ ጋር በዛ ጋር አይልክም። ቃሉን በልብህ ታኖራለህ። በቃሉ በኩል እግዚአብሔር ይመራል። አለቀ። ቃሉና መንፈሱ አንድ ስለሆኑ ማለት ነው። የእግዚአብሔር ቃል የእውነት ማረጋገጫ ይሄ ነው። ይሄንን ከሰማክ፣ ይሄንን ካስቀደምክ፣ በዚህ ማትደራደር ከሆነ ነፃ ነህ። ነፃ ነህ። ነፃ ነህ። አንተ የተፈታ ነህ። ድግምት የለብህም ማለት ልክ እኮ ነው ይላል። ከኔ ጋር የተጠማመዱ ሰዎች ቤተ ክርስቲያን እንዳይመጡ ያለውን ሰውዬ ቪዲዮ ልክ እኮ ነው ይላል። አረ ልክ አይደለም። ቤተ ክርስቲያን የግለሰብ አይደለች። ኢየሱስ እንኳን ጠላቶቻችሁን ውደዱ ነው ያለው፣ አባሩ አላለ። ሰው በትምህርት ከክርስቶስ ትምህርት ተቃዋሚ ካልሆነ፣ ኢየሱስ ክርስቶስን ትምህርት ካላበላሸ፣ በትምህርት ካልተጣላከው፣ እግዚአብሔርን ወንጌል እያጣመመ ካላገኘው በስተቀር ወይም በቤተ ክርስቲያኑን የሚበክል አመፅና ኃጢአት እንደ እግዚአብሔር ቃል የሰራ ሰውዬን excommunicate ማድረግ የምትችለው እሱንም ደግሞ ሲስተካከል እግዚአብሔር ፊት ራሱን አይቶ እንዲመለስ ነው እንጂ እስከ መጨረሻው እንዲጠፋም አይደለም። አለቀ፣ አለቀ፣ አለቀ። ሁሉም ሰው በቃ የሚያስቀድመው ነገር አለ። ቪዲዮ አምጥተህ ትናገራለህ። 2014 ላይ የእግዚአብሔርን ስም ጠርቶ ዋሽቷል እከሌ፣ 2015 ላይ ዋሽቷል፣ 2016 ላይ ዋሽቷል፣ የእግዚአብሔርን ስም ጠርቶ ብለህ ትነግረዋለህ። ግድ የለውም፣ ግድ የለውም። ምክንያቱም የእግዚአብሔር ቃል ለእሱ ዋናው አይደለም፣ ዋናው አይደለም፣ አይደለም። ከ7 ዓመት በፊት አውታሩ ከበደ የሚባል ዘማሪ አሁን የምናየው ኢሳት ሁሉ ቪዲዮ የሰራበትን በጣም ብዙ የተበደሉ ሰዎች በድሎናል እኛን ብለው በአደባባይ የመሰከሩበትን እስራኤል ዳንሳ የሚባልን ግለሰብ መንፈስ ቅዱስ ይናገረኛል፣ በአንተ እንደዚህ አደርጋለሁ ይለኛል ብሎ መንፈስ ቅዱስ እንደተናገረው አድርጎ ሲዋሽ ችግር የለውም፣ ጸጥ ትላለህ፣ ድምፅህን ታጠፋለህ፣ ከሚዲያው ትጠፋለህ። አንድ ዓመት 2 ዓመት ከዛ መዝሙር ታወጣለህ። ይቅርታ የለም ምንም የለም፣ በቃ ፍሬቻ ሳታሳይ ትታጠፋለህ። የሐሰት ትምህርት ሰው መንፈስ ነው ሲል የነበረ፣ ስላሴ የሚባል ትምህርት የለም ስትል የነበረ፣ ብዙ ነገር ስትል የነበረ አስተማሪ ድንገት መጥቶ ስላሴ አለ ይላል። እንዴ ባለፈው ስላሴ የለም ብለህ ነበረ፣ ባለፈው ሰው መንፈስ ነው ብለህ ነበረ። ያን ትምህርት ሳታስተካክል፣ በዚያ ትምህርት ላይ ይቅርታ ሳትጠይቅ፣ ያን ትምህርትህን ሰምተው ብዙ ሰዎች ተጣመው እየቀሩ አንተ ዛሬ እንደተስተካከለ ሰው act ታደርጋለህ። ችግር የለውም። ይቅርታ መጠየቅ ቂም መያዝ ይመስላል። ለምን ይቅርታ አልጠየቀም ስትል ቂም ያስክበት ሰው የምትጠላ፣ ወንድሙን የሚጠላ ነፍሰ ገዳይ ነው ብሎ ይጠቅስብሃል ጴንጤ። ወንድምን መጥላት አይደለም። የትናንት ትምህርትህን አስተካከል ማለት በሺህ የሚቆጠር ምዕመን ሰብስቦ ትናንትና ያሳሳታቸው፣ ትናንትና ያወናበዳቸው፣ እንደ እግዚአብሔር ቃል ያልሆነ የጠማማ ትምህርትን የከተተባቸው እነዛ የሳቱ ሰዎችን ሳይመልሳቸው ሳያስተካክላቸው በግሉ ይስተካከላል። አገልጋይ በግሉ አይበላሽም፣ በግሉ አይስተካከልም። እንደ አንድ ምዕመን ማንንም አታስተምር፣ የሆነ ነገር ገባኝ ብለህ ብቻህን ተሳስተህ ከሆነ ብቻህን ብትመለስ ችግር የለውም፣ ምንም ችግር የለውም። ምዕመን ሙሉ አሳስተህ እንዴት ብቻህን አንተ ትመለሳለህ? የትኛው ተመላሽ ነህ? እሱን ነው። አቡናኛ ሰፈር የሚደበደብ ሰው አለ። እኔ ምን ይላል አሽሙር መሆኑ ነው። ሳሚ wow wow፣ አሽሙር ኑሮ ኢኮኖሚ የደበደበውን ኢትዮጵያ መደብደብ ትክክል አይደለም። ንገርልኝ ለሰውየው። ትራንስፖርት የደበደበውን፣ የቤት ኪራይ የደበደበውን፣ ኑሮ ያጎሳቆለውን ይሄን ምስኪን ማህበረሰብ ቡጤ አይገባውም በለው፣ አይገባውም በለው። እና ከድግምት ነፃ አውጡ ወዳጆች፣ ሳታውቁ። አሁን ደግሞ መጥቶልኛል። አንተ አሊ ልትናገረው አትችልም ምናምን ይለኛል። ምን ሚዲያ ላይ ሴት ሰብስቦ ማስለቀስ እንደኔ የሚችል ሰው የለም ወዳጆች፣ እንዳትሸወዱ። ሚዲያ ላይ እንደኔ ሴት ማስለቀስ፣ positive thinker የሆኑ ነገሮችን ማውራት እንደኔ የሚችል ሰው የለም። ከዚህ በፊት ስለማታውቁኝ ነው። ከ2ና ከ3 ዓመት በፊት አታውቁኝም። እዚህ ሚዲያ ላይ በጣም ብዙ ሰው ነው እኔ ሳወራ ደስ ብሎት የሚሰማው። በጣም ብዙ ሰው ነው እኔ ሳወራ፣ ሴቶች በተለይ በጣም በእንባ ነው የሚሰሙ። ግን እያስደሰትኩሽ እያስለቀስኩሽ ግን እውነተኛ ያልሆኑ ለምንድን ነው እኛ አስለቅሼ ስሜትሽን ኮርኩሬው ጤና የለሽ ብሬን መልሻለሁ። በዚህ ሰዓት አሁን ሰው ቤት ይደወላል። እግዚአብሔር ይገስጻል። ሸኝቻለሁ። አንተ እኔ ባለጌ አላስተናግድ። ሂድና እዛው ባልግ ፈልጌን የመጣው ፈልጌ ካልመጣው። አቡና ስለ ጆይ ጭሮ ምን ትላለህ? ምንም አይደለም። ሂድና ምንጣፍ ውስጥ አሁንም ብር አስቀምጦልሃል፣ ውሰድ። እየተደነሳችሁ 3 ሚሊዮን ብር 1 ሚሊዮን ብር ይግባባችሁ ሲል አሜን ይላል። ይግባባችሁ፣ ይግባባችሁ፣ ይግባላችሁ። እና ለማንኛውም የተወደዳችሁ የእግዚአብሔር ቤተሰቦች እሺ፣ አንተ ቆሻሻ ይለኛል አንዱ። ሂድና ቆሻሻን garbage ውስጥ ፈልገው። ወይና እየተባረኩ ጌታ ኢየሱስ ይባርካችሁ። እዚህ ውስጥ ያነበራችሁ የተሳደባችሁ፣ ተሳድባችሁ block ያልተደረጋችሁ፣ እንዲሁም ደግሞ block ኤ የቀናችሁ፣ አሁን በ fake account ኣችሁ ብቅ ያላችሁ፣ በ fake account ኣችሁ ቦልካችሁ በእውነተኛ account ኣችሁ የተመለሳችሁ ladies and gentlemen ሁላችሁንም ወዳችኋለሁ። ተባረኩልኝ። ለማንኛውም ከመጽሐፍ ቅዱስ የሚበልጥ ፓስተር አሊ፣ ፓስተር እንኳን ጥያቄ ምልክት አይደለ የለም። አገልጋይ ዮናታን የሚባል ሰው የለም። ከእግዚአብሔር ቃል የሚበልጥ እስራኤል ዳንሳ የሚባል ሰው የለም። እዩ ጩፋ የሚባል፣ መስፍን በሹ የሚባል ሰው የለም። ከእግዚአብሔር ቃል የሚበልጥ ታምራት ታረቀ የሚባል ሰው የለም። ማን ጂፒኤስ የሚባል፣ ሄኖክ ጂፒኤስ የሚባል ሰው የለም። ጥቃቅንና አነስተኛ ጸጉሩን ያጎፈረ ነብይ ነኝ ሐዋርያ ነኝ አዎ ኤርሚያስ አበበ የሚባል የለም። አቡና የሚባል፣ አማንሻሉ የሚባል እዚህ ሚዲያ ላይ በስም የጠሯቸው በስም ያልጠሯቸው፣ ወደ ኦርቶዶክስ የሚወነጭፉ፣ ከኦርቶዶክስ ወደ ጴንጤ የሚወነጭፉ፣ የሚወነጫጨፉ ማንኛውም ሰው ከእግዚአብሔር ቃል ስልጣን በታች ናቸው። ሁሉ እዚህ ያላችሁ ሁላችሁ ከእግዚአብሔር ቃል ስልጣን በታች ናችሁ። እንደ እግዚአብሔር ቃል ያልሆነ ነገር ሲሞገት አይደብራችሁ። እንደ እግዚአብሔር ቃል ያልሆነ ነገር ልክ አይደለም ሲባል እንዳይከነክናችሁ። እንወዳቸዋለን። ድግምቱና ጥንቆላ የታሰራችሁ ሰዎች ግን ራሳችሁን check አድርጉ። ሴቶች በተለይ ሴቶች።